إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። በዚህ አንቀጽ ላይ አላህ ስብሓነሁ ወተዓላ አላህ በራሱ በደአ አላሁ ቢነፍሲህ ራሱ አላህ ስብሓነሁ ወተዓላ ይህንን በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰላት ማውረድን አላህ ስብሓነሁ ወተዓላ ጀምሮ ይገልጽልናል። በሌሎች ዒባዳዎች ላይ፣ በሌሎች የዚክር አይነቶች ላይ፣ በሌሎች አምልኮዎች ላይ የማናገኘው ነገር ግን በዚህ በገዘፈ ዒባዳ ላይ የሚገኝ አንድ ትልቅ ምስጢር አለ። በዳ አላሁ ተዓላ ቢነፍሲሂ ወተናሁ ቢመላኢከቲሂ። አላህ ስብሓነሁ ወተዓላ በራሱ ይህን ዒባዳ ይጀምርልናል። ኢነላሃ ወመላኢከተሁ የአላህን ስብሓነሁ ወተዓላ የራሱን ካመጣልን በኋላ በዚህ ዒባዳ ላይ በዚህ አምልኮ ላይ ደግሞ መላኢኮችም ይጋራሉ። አልመላኢካ መላኢኮች ልዩ በሆነ ሁኔታ በዱዓ ይለያሉ። ለአማኞች ዱዓ ያደርጋሉ። እንደውም ምርጥ የተባሉት የተለዩ የሆኑ ዒባዳዎች ባሪያዎች መላኢኮች ለአማኞች እስትግፋር ያደርጋሉ። ሐመለት አልዓርሽ الذين يحملون العرش ዓርሽን የሚሸከሙ የሆኑ ትላልቅ የሆኑ የተለዩ ግዙፍ የሆኑ መላኢኮች የስተግፊሩን ለአማኞች ምን ያደርጋሉ? ምህርታን ይጠይቃሉ። ወደ አላህ ለተመለሰ ሰው ምህርታ ይጠይቃሉ። ወአድኺልሁሙል ጀና ጀነትን አስገባቸው፣ ወቂሂሙ ሰይአት ከመጥፎ ሰይእ ከሆኑ ነገሮች ጠብቃቸው በማለት ዱዓ አላህ ስብሓነሁ ወተዓላ ይማጸናሉ። መላኢኮች ልዩ ባህሪያቸው ይሄ ነው። ለአማኞች ዱዓ ያደርጋሉ። ልክ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰላት በዚህ መልክ አወረድኩ ካለ በኋላ አላህ ሰላት በነቢዩ ሰለላሁ ዐለይሂ ወሰለም ላይ እንደሚያወርድ ከገለጸልን በኋላ ወመላኢከተሁ መላኢኮችም ይህን ተግባር ያከናውናሉ ማለት ነው። ወመላኢከተሁ ዩሰሉነ ዐለ ነቢ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰላት ያወርዳሉ በማለት አላህ ይገልጽልናል። በዳአ ቢነፍሲ ሰናሁ ቢመላኢከቲ ሁለተኛ አድርጎ ያመጣልን አላህ ስብሓነሁ ወተዓላ የመላኢኮችን ሁኔታ ነው። ቀደም ሲል እንደገለጽኩት በሌላ ሱረቱል ጋፊር ላይ እንደተገለጸው መላኢኮች ዱዓ እንደሚያደርጉ ልዩ በሆነ ሁኔታ አላህን ስብሓነሁ ወተዓላ በመማጸን ለአማኞች ዱዓ ያደርጋሉ። ከአማኞች በላይ ደግሞ ትልቅ ቦታ የሚሰጣቸው ከነቢዮች ሁሉ ከመልእክተኞች ሁሉ ትልቅ ስፍራ የሚሰጣቸው ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ለእርሳቸው ሰላት ያወርዳሉ።